ዓለምን አሸብረው ያለፉ ማፊያዎች አስገራሚ የእስር ቤት ኑሯቸው። እኚህ የማፊያ አለቃዎች በታሰሩበት እስር ቤት ይኖሩ የነበረውን ለማመን የሚከብደውን ቅንጡ አኗኗራቸውን እየነገርኳችሁ እስከ ቪዲዮ ማብቂያ አብረን እንዘልቃለን። አንደኛ፣ ጆን ጉቲ። በርካቶች ስሙን በከፍተኛ መንቀጥቀጥ ውስጥ ሆነው የሚጠሩት በጭካኔው፣ በብልሃቱ፣ በከፍተኛ ድፍረቱና በሌሎች ባህሪዎቹ ሳር ቅጠሉ ይሰግዱለታል። ትውልደ ጣሊያናዊው የማፊያ ቡድን አለቃ ሲሆን ባደገበት በኒውዮርክ ከተማ ብሎም በመላው አሜሪካ ከፍተኛ ተደማጭነትና ተፈሪነት የነበረው የማፊያ ቡድን አለቃ ነበር። ጆን ቡድኑን እየመራ የአደንዛዥ እጽ ንግዶችን፣ ከፍተኛ ወጪና ማስያዣ የሚጠይቁ ቁማሮችን፣ ዝርፊያና እገታን ጨምሮ በርካታ ተግባራትን ይከውናል። ጆን ለዓመታት ከእስር ሲሸሽ ብሎም በገንዘብ እየደለለ እስከ 1992 ቆይቶ በዕድሜ ልክ እስራት የተቀጣ ሲሆን ወደ እስር ቤት ሲገባም ለሌሎች የተከለከሉ ለሱ ብቻ የተፈቀዱ ሕጎች መፈጠር ጀመሩ። በዚህም የተለያዩ ስልኮች ክፍሉ ይመጡለታል። በሳምንት ሁለት የነበረው ሻወር ለሱ በፈለገው ሰዓት መጠቀም እንዲችል ተደረገ። ከክፍሉ እንደወጣም ክፍሉን የሚያጸዱ ሰዎች ይገባሉ። ያለ ገደብ የጠያቂ ሰዓት ተሰጥቶታል። በማንኛውም ሰዓት ከክፍሉ ወጥቶ መናፈስ ይችላል። እሱ ሲመጣ የተዘበራረቀው የመናፈሻ ቦታ፣ የእግር ኳስ መጫወቻ ብሎም ሌሎች የእስረኞች ጊዜ ማሳለፊያ የነበሩ ስፍራዎች ጥራታቸውን ጠብቀው ተሰሩ። ጆን የፈለገውን ያዘዘውን ምግብ ልቅም አድርገው የሚሰሩ ሼፎች በእስር ቤት ውስጥ ተመድቦለታል። ብቻ ምን አለፋችሁ ጆን የተሸጋገረው ከቤት ወደ ቤቱ እንጂ ወደ እስር ቤት አይደለም። ሁለተኛ፣ ኒኪ ቫርነስ። ኒኪ በተሰኘ ቅጽል ስሙ ይታወቃል። በኒውዮርክ ከተማ በ1970ዎቹ በርካታ የወንጀል ስራዎችን የከወነ የእጽ አዘዋዋሪ ነው። ኒኪ ከፍተኛ ኃይል፣ ከፍተኛ ጥበቃ የነበረው The Council በተሰኘ ቅጽል ስሙ የሚጠሩት የማፊያ ቡድን ፊት አውራሪ ነው። ኒኪ ለበርካታ የማፊያ ፊልሞች የመሰራት ምክንያት የሆነ ሰው ሲሆን Mr. Untouchable ከሚለው ዶክመንተሪ ሁላችንም እስከምንወደው The Godfather እስከተሰኘው ፊልም መሰራት ምክንያት የሆነ ሰው ነው። ኒኪም በብዙ ልፋት ወደ ወህኒ ቤት ከወረደ በኋላም የእስር ቤቱ ሕግ ተገልብጦ አዲስ አሰራር ያዘ። ለኒኪ ጽዱና ምቹ ክፍል ተዘጋጀለት። ክፍሉን መጥተው የሚያጸዱ የጽዳት ሰራተኞችም ተመደቡለት። ክፍሉን በመረጠው ቀለም፣ በመረጣቸው ስዕሎች ተጌጡ። እርሱን ማናገር የሚፈልጉ ዘመድ አዝማዶቹ የእንግዳ መጠየቂያ ክፍል ሳይሆን የሚመጡት ያለበት ክፍል መጥተው ያለ ገደብ ተጫውተው መሄድ ይችላሉ። ሴቶች ብሎም ያዘዘው መጠጥ ወደ ክፍሉ ይመጡለታል። ስልክና ጠያቂ ያለ ገደብ መፈቀዱ ኒኪ በእስር ቤት ሆኖ የንግድ ስራውን እየመራ ተጽዕኖ ፈጣሪነቱን የቀጠለ ሲሆን እንደ አውሮፓውያን አቆጣጠር 2012 ላይ በ78 ዓመቱ በዚያው እስር ቤት ሕይወቱ ሊያልፍ ችሏል። ሶስተኛ፣ ኤልካፖን። ኤልካፖን አሜሪካዊ የወንጀል ቡድን አለቃ ሲሆን በብዛት በቁማር ጠንከር ባሉ የወንጀል ስራዎቹ በቺካጎ ውስጥ ከፍተኛ ስምንና ተፈሪነትን ማትረፍ የቻለ ሰው ሲሆን በተለያዩ ግዛቶችም በቁጥር ከፍ ያሉ አባላቶች የነበሩት የሀገሪቱ መንግስት በታክስ ማጭበርበር በ1931 ዓ.ም. ወደ እስር ቤት ሊያስገባው ችሏል። ኤልካፖን በ1947 በልብ ድካም ከመሞቱ በፊት በእስር ቤት እንደ ንጉሥ ተፈርቶና ተከብሮ የኖረ ሲሆን በእስር ህይወቱም በክፍል ውስጥ ከዚህ ቀደም ሲገለገልባቸው የነበሩ ዕቃዎች ይገኛሉ። በጽዱና ምቹ ክፍሉ ጣፋጭ ምግቦች ይቀርቡለታል። ውስጥ ሆኖ ውጭ ካሉት አጋሮቹ ጋር የንግድ ስራዎቹን የሚያካሂድ ሲሆን ገንዘብ እስር ቤት ድረስ እየመጣለት ፓርቲዎችን አዘጋጅቶ ከእስረኞቹ ጋርና ከውጭ ከሚመጡ ሴቶች ጋር ጊዜውን ያሳልፍ ነበር። ከዚህም በተጨማሪ እውነትም ይህ እስር ቤት ነው ወይ ብለን እስከ መጠየቅ የሚያደርሰን በርካታ ተግባራቶችን ለዓመታት እየከወነ ከሱ አልፎ ሌሎች እስረኞች መታሰራቸውን እንዲያመሰግኑ ምክንያት የሆነ የማፊያ አለቃ ነው። አራተኛ፣ ኤልቻፖ። ኤልቻፖ Prison Break ፊልምን በእውኑ ዓለም የኖረ፣ ከእስር ቤት ማምለጥ ለሱ ሙዝ መላጥ ያክል ቀላል የሆነ፣ ኮኬን፣ ማሪዋና፣ ሜታፊታሚንን ጨምሮ ከፍተኛ መጠን ያላቸውን አደንዛዥ እጾችን በማዘዋወር ብሎም በጭካኔው በርካቶች የሚፈሩት የሚያከብሩት የማፊያ አለቃ ነበር። ኤልቻፖ በሜክሲኮ ብሎም ወደ አሜሪካ ከፍተኛ መጠን ያላቸውን ኮኬኖች በማስገባት አሜሪካን ቁም ስቅሏን ያሳያት ሲሆን የሀገሪቱ መንግስትም እሱን ለማሰር ባደረገው ሙከራ ኤልቻፖ ባሉት ከፍተኛ ጥራት ባላቸው ጥበቃዎቹ በቁጥር በርከት ያሉ የፖሊስ ኃይሎችን አሳጥቶታል።
በሰዓቱም ኤልቻፖን ከጠባቂዎቹ በዘለለ በዙሪያው የሰፈሩ ሰዎች ጥበቃ ያደርጉለት ነበር። አሜሪካን ጨምሮ ሌሎች አገራቶች ቁርኝነት ፈጥረው ይህን የማፊያ አለቃ ለማሰር የሞከሩት ሙከራ እጅግ ረጅም ቢሆንም በስተመጨረሻ ተሳክቶላቸው ኤልቻፖን በእጃቸው አስገብተው ወደ ወህኒ ቤት ወረወሩት። እስር ቤት እንደገባም ልክ እንዳሁኖቹ የማፊያ ቡድን መሪዎች ከፍተኛ እንክብካቤ ሰጥተው ማኖር ጀመሩ። በክፍሉም ቴሌቪዥን፣ ጥራት ያላቸው ምግቦችን፣ ከጠያቂዎች ጋር መገናኘት እንዲሁም በተለያዩ መንገዶች ውስጥ ሆኖ ትዕዛዝ መስጠቱን አላቆመም ነበር። ኤልቻፖ ይህንን ሁሉ እንክብካቤ ቢደረግለትም የሚደርሱት በርካታ መረጃዎች ምቾት አልሰጡትም ነበር። በዚህም ከእስር ቤት ያመለጠ ሲሆን አድነው ሲይዙ የበፊት ቅንጡ ሕይወቱን ነፍገውት እንደ ተራ እስረኛ አሰሩት። ኤልቻፖም የዋዛ አልነበረም። ዳግም ከእስር ቤት አምልጦ በከፍተኛ ርብርብ ተይዞ የታሰረ ሲሆን 2016 ላይ ለአሜሪካ ተላልፎ ተሰጥቶ በዚህ ሰዓትም በአሜሪካ ታስሮ ይገኛል። አምስተኛ፣ ፓብሎ ኤስኮባር። የማፊያ ፊልሞች አድናቂ የሆናችሁ አሊያም በትክክለኛው ዓለም ያሉ የማፊያዎችን ታሪክ እያደናችሁ የምትመለከቱ ሰዎች ይህን ሰው ጠንቅቃችሁ ታውቁታላችሁ። ብዙዎች የማፊያው GOAT ሲሉ ያሞካሹታል። ለማታውቁት ፓብሎ ኤስኮባር ይባላል። ዓለማችን ላይ ከነበሩ የእጽ አዘዋዋሪዎች እጅግ ኃይለኛና ተፈሪ የሆነው ኮሎምቢያዊ የአደንዛዥ እጽ ጌታ ነው። ኤስኮባር በወንጀል ስራዎቹ ያካበተው ገንዘብ ቅንጡ ኑሮን እንዲመራ ያስቻለው ሲሆን በአንድ ሰሞን ከቤተሰቡ ጋር በመሸሽ ላይ ሳለ ልጁ በርዷት እሷን ለማሞቅ 2 ሚሊዮን ዶላር እስከ ማቃጠል የደረሰ፣ በበርካታ የዓለም ሀገራቶች አደንዛዥ እጾችን ያሰራጨ ከፍተኛ ጥበቃ ያለው የማፊያ አለቃ ነው። ለአሜሪካ ተላልፎ ከመሰጠት ሞትን ይመርጠው የነበረው ፓብሎ ከሀገሪቱ መንግስት ጋር ተደራድሮ ራሱ በገነባው እስር ቤት እንዲታሰር ፍቃድ ጠየቀ። ኤስኮባር ሙሉ የሀገሪቷን ዕዳ ልክፈል እስከ ማለት የደረሰ እጅግ የናጠጠ ባለሀብት መሆኑ በቁጥጥር ስር ለመዋል ፈተና ሆኖበት ነበር። በመጨረሻም ፓብሎ ኤስኮባር ላካት በተሰኘው እስር ቤት የታሰረ ሲሆን እስር ቤቱ ከእስር ቤትነት በዘለለ በርካታ ተግባራቶች ነበሩት። እስር ቤቱ zoo ወይንም መካነ አራዊት አለው። የእግር ኳስ ሜዳ፣ ባር፣ ጃኩዚ፣ የቴኒስ ሜዳ፣ ፏፏቴ፣ የፈረስ መጋለቢያ እንዲሁም የመዋኛ ስፍራን ያካተተ ሲሆን የፈለገውን ሰው አስገብቶ የሚዝናናበት፣ የሚጨፍርበት እንዲሁም ለማመን የሚከብዱ ተግባራቶችን የሚከውንባቸው ከቅንጦት ጋር የተገናኙ ነገሮችን ያካተተ ቅንጡ እስር ቤት ነበር። ኤስኮባር በእስር ቤቱ የግል ቢሮ ያለው ሲሆን የስልክ ልውውጦችን ከደንበኞቹ ጋር ያደርጋል። በአካል እያገኛቸውም የተለያዩ ትዕዛዞችን ያስተላልፋል። ይህን ሁሉ ተግባር ከከወነ ለምን እስር ቤት ተባለ እንደምትሉኝ ተስፋ አደርጋለሁ። ከጊዜያት በኋላ ከእስር ቤቱ ወጥቶ ከኮሎምቢያና ከአሜሪካ ወታደሮች ጋር በከፈተው ተኩስ ሕይወቱ ሊያልፍ ችሏል። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳይረሳ። መልካም ጊዜ።